አንድ በዚህች ዕለት የሮሜ ሊቀ ጳጳሳት የከበረ አባት በላትያኖስ በሰማዕትነት አረፈ። ይህ ቅዱስ ብልህና አዋቂ የሆነ ታላቅ ተጋድሎን የሚጋደል ነው። በሮሜም ሀገር ሊቀ ጵጵስና ተሹሞ በቅዱስ ጴጥሮስ ወንበር ላይ 12 ዓመታትን በሰላም ኖረ። ሕዝቡንም የቀናችውን ሃይማኖት እያስተማራቸው ሳለ መኮንኑ ፊልጶስ በንጉሥ ቀላውዴዎስ ላይ ተነስቶ በገደለው ጊዜ በእሱ ፋንታ ነገሠ። በምዕመናን ላይም ታላቅ መከራ መጣ። በዚያን ጊዜ በንጉሥ ዳኬዎስ እጅ ብዙዎች በሰማዕትነት ሞቱ። በዘመኑ ሰባት ሰዎች ከእሱ ሸሹ። 372 ዓመት ተኝተው ነቁ። እርሱም በኤፌሶን ከተማ መስጊድ ሰርቶ በውስጡ ጣዖታትን አኖረ። ሰዎችንም ሁሉ ለጣዖታት እንዲሰዉ አስገደዳቸው። ለጣዖት ያልሰዉትንም ደግሞ ገደላቸው። ይህ የከበረ በላትያኖስ የጣዖትን አምልኮን እንደሚቃወም ሕዝቡም በክብር ባለቤት በክርስቶስ ሃይማኖት ይጸኑ ዘንድ እንደሚያስተምር ንጉሡ በሰማ ጊዜ ወደ ሮሜ ሀገር ልኮ ወደ ኤፌሶን ሀገር አስመጣውና ለጣዖታት እንዲሰዋ ለመነው። እርሱ ግን ቃሉን አልሰማም፣ ተሳለቀበት፣ አማልክቶቹንም ረገመበት እንጂ። ንጉሡም ተቆጣ። አንዲትም ዓመት ያህል ጽኑ ስቃይ አሰቃየው። ማሰቃየቱን በሰለቸው ጊዜ በሰይፍ ራሱን ቆረጠው። የምስክርነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን አሜን። እኛም በጸሎቱ ይማረን፣ በረከቱም በእኛ ላይ ትኑር ለዘላለሙ አሜን። ሰላም ለበላትያኖስ በመንበረ ጴጥሮስ ዘተሰምየ አመ ጸልአ ጣዖቶ ወአማልክቲሁ ረገመ በኑኀ ዓመት ነጺሮ እንዘ ይትዔገሥ ሕማመ እምኰንኖቱ ሶበ ዳኬዎስ ደክመ በአፈ መጥባሕት ክሳዶ ገዘመ። በዛቲ ዕለት አዕረፈ አባ አውሎጎ አንበሳዊ መስተጋድል ለዝንቱ ቅዱስ አበዊሁ እምሀገረ ንጽቢ ወሕጹባን በምግባር ሠናይ ወብዑላን በወርቅ ወበብሩር። በዚህች ዕለት ተጋዳዩ ባለአንበሳ አውልጎን አረፈ። የዚህ ቅዱስ ወላጆች ከሀገረ ንጽቢን የሆኑ በበጎ ሥራ ፍጹማን በወርቅና በብር የበለጸጉ ክቡራን ናቸው። ለልጃቸው የቤተ ክርስቲያን ትምህርትን ሁሉ አስተማሩት። ከጥቂት ቀኖችም በኋላ ወላጆቹ ብዙ ገንዘብን ትተውለት ሞቱ። በአንዲት ዕለት አውሎግ ያለህን ገንዘብ ሁሉ ሽጠህ ለድሆች ሰጥተህ መከራ መስቀሌን ተሸክመህ ና ተከተለኝ የሚል የከበረ የወንጌል ቃልን አሰበ። ወዲያውኑም ገንዘቡን ሁሉ ለድሆችና ለችግረኞች በትኖ ወደ አባ አውሎጊን ሄደ። እርሱም በደስታ በፍስሐ ተቀበለው። ስለ እሱም እንዲህ የሚል ራእይ አይቶ ነበር። እነሆ ወደ አንተ ጎልማሳ ይመጣል፣ ተቀበለውም፣ ከሚያገለግሉ መነኮሳት ጋር ቀላቅለው። እየፈተነውም 3 ዓመት ያህል ኖረ። ፍጹም የሆነ ቅድስናውንም ባየ ጊዜ የምንኩስናን ልብስና የመላእክትን አስኬማ አለበሰው። ከሰንበትም እስከ ሰንበት እየጾሙ በብዙ ተጋድሎ ኖረ። ምግቡም እንጀራና ጨው ነበር። በቀንም በሌሊትም 700 ጊዜ አቡነ ዘበሰማያትን ከስግደት ጋር ይጸልይ ነበር። በዚህም ተጋድሎ 40 ዓመት ኖረ። ከዚህ በኋላ ያሰናብተው ዘንድ መምህሩን አባ አውሎጊን ማለደው። ወደ በረሃም ሄደ። ከአንዲት ታናሽ ዋሻ ውስጥም ገብቶ እየተጋደለ 50 ዓመት ኖረ። ለፍላጎቱም የሚያገለግሉት ሁለት አንበሶች እግዚአብሔር ሰጠው። በአንዲት ዕለት ታመመ። አንበሶቹንም እጠጣ ዘንድ የሞቀ ውሃ እሻለሁ አላቸው። አንዱ አንበሳም ወደ ተራራ ሄዶ እረኛ አግኝቶ ወደ አባ አውሎጎን አመጣው። ባየው ጊዜ ሰገደለትና አባቴ ሆይ ምን ትሻለህ አለው። እርሱም የሞቀ ውሃ ታጠጣኝ ዘንድ እሻለሁ አለው። እንዳለውም አደረገለት። ከዚህም በኋላ አንበሳው እረኛውን ወደ ቦታው መለሰው። ያም እረኛ ለእግሩ ተረከዝ ዓለም ሁሉ መጠኑ የማይሆን ጻድቅ ሰው አገኘ። ዓለም ሁሉ መጠኑ የማይሆን ጻድቅ ሰው አገኘሁ ብሎ ለሰው ሁሉ ተናገረ። በሰሙም ጊዜ ሰዎች ወደ እርሱ ተሰበሰቡ። በሽተኞችንም ሁሉ አመጡለት፣ ፈወሳቸውም። በዚህም ወራት መምህሩ አባ ጳውሎጊን ጣዖት የሚያመልኩ የፋርስ ሰዎች ወደ ቀና ሃይማኖት ለመመለስ ወደ ፋርስ ሀገር ሊሄድ ፈለገ። ዳግመኛ ልጁ አውሎጎንን ከእሱ ጋር ሊወስደው ወደ እሱ መልእክተኛ ሊልክ ሽቶ ሳለ መንፈስ ቅዱስ አንበሳውን አስገነዘበውና አጽፉንና ወንጌሉን አንስቶ ተሸከመው። አባ አውሎግንም ጉዞውን አመለከተው። ተነስቶም አንበሳውን ተከትሎ ወደ መምህር አውሎጊን ሄደ፣ ደረሰ። እሱም በደስታ ተቀበለው። ሲጓዙ ከጤግሮስ ወንዝ ደረሱ። ውሃ ተከፍሎላቸው ተሻገሩ። ወደ ሀገሩም በደረሱ ጊዜ አስተማራቸው። ወደ ቀናች ሃይማኖትም መለሷቸው። በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። በአንዲት ዕለትም ቅዱሳን በተራቡ ጊዜ ምግብ ይፈልጉላቸው ዘንድ አባ አውሎጎን አንበሶቹን አዘዘ። ሄደውም እንጀራ በአህያ ላይ ጭኖ የሚጓዝ አንድ ሽማግሌ አገኙ። ሕፃንም ከእንጀራውም ጋር አለ። አህያው ወደ ቅዱሳኑን አመጡት። ከድንጋጤ የተነሳ ብላቴናው ሞተ። ቅዱሳኑ ጸልየው ሕፃኑን ድኖ እንዲድን ከሙታንም እንዲነሳ አደረጉት። ቅዱሳኑም ተመገቡ። አንበሶችም አህያውን ከእንጀራው ከሕፃኑ ጋር ወደ ሽማግሌው መለሱት። ከዚህም በኋላ አባ አውሎግን ወደ በዓቱ ተመለሰ። ጥቂት ጥቂት ታሞ አረፈ። በታላቅ ክብርም ተቀበረ። እነዚህ አንበሶች መቃብሩን እየጠበቁ 12 ዓመት ኖሩ። ከዚህም በኋላ ወደ ዱር ገቡ።
እግዚአብሔር ምስጋና ይሁን አሜን። እኛም በጸሎቱ ይማረን፣ በረከቱም በእኛ ላይ ትኑር ለዘላለሙ አሜን። ሰላም እብል ለአንበሳዊ አውልጎ ለአውሎጊ ዓዲ መምህረ ሕግ እንዘ ይሰምዑ ቃሎ ወይትኤዘዙ በደርግ አምጽኡ አናብስት ሲሳየ ርኁባን አእሩግ ዘምስለ ሕፃን ኅብስተ ጽኑዐ በአድግ። ወበዛቲ ዕለት ተዝካሮሙ ለቅዱሳን አብርሃም ኤጲስ ቆጶስ ወመቃቢስ መነኮስ ወኮነቲ ወበረከቶሙ ተሀሉ ምስሌነ ወስብሐት ለእግዚአብሔር ለዓለም አሜን። በዚያች ቀን የከበሩ ኤጲስቆጶሳት አብርሃም የመነኮሳት መቃቢስ የኮነቲ መታሰቢያቸው ነው። በረከታቸው ለዘላለም በእኛ ላይ ትኑር አሜን። በዚህች ቀን የአባ ስልዋኖስ ረድ አባ በትራ አረፈ። ይህ ቅዱስ በደብረ ሲና ካለች በዓቱ በነበረ ጊዜ ትሕርምትን ይጠብቅ ነበር። በራትም ጊዜ ለሥጋው የሚሻውን ይመግባል። ፈርኑ የሚባል ሀገር ላይ ኤጲስቆጶስ ባደረጉት ጊዜ ትሕርምትን በማብዛቱ ሰውነቱ እጅግ ደከመ። ደቀ መዛሙርቱም አባታችን ሆይ፣ በገዳም በበዓት በነበርክበት ጊዜ ትሕርምትን እንዲህ አላበዛህም ነበር አሉት። ይህም አባት እንዲህ አላቸው፣ ያን ጊዜ በገዳም በችግር ውስጥ ነበርኩ። ዛሬ ግን ከብዙዎች መካከል አንድነት አለው፣ የምሻውም ሁሉ ብዙ አለኝ። ነገር ግን ሥጋዬን ቀጥቼ ብገዛ ይሻላል። እንዲህ እየተጋደለ ኖረ። ከዚያም በኋላ በሰላም አረፈ። እግዚአብሔር ምስጋና ይሁን አሜን። ጸሎቱ ለዘላለም በእኛ ላይ ይደርብን አሜን። ሰላም ለበትራ ረደ ስልዋኖስ ወምእመኑ ኤጲስ ቆጶስ ዘኮነ በሀገረ ፈርኑ ከመ እንግር ጽድቆ ወኂሩቶ እዜኑ ለአፉየ ወለልሳንየ በመጠኑ ዘይረድአኒ መንፈሰ ይፈኑ፣ ዘይረድአኒ መንፈሰ ይፈኑ። ዘአቅረብኩ ማሕሌተ ተዘኪርየ አእላፈ እለ ተጸመድክሙ ዘልፈ ወለአነብብ ተወከፍ ዘንዴትየ መጽሐፈ እንተ ተርእሰ እግዚኦ ጸሪቀ መበለት ውኩፈ እለ ተአብኡ ውሉዳን ዘተርፈ። ነቢያት ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ወዓዲ መነኮሳት ሄራን ወባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ ዘይደርስ ወለዘአንበቦ ወለዘተርጎሞ በልሳን